አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች እንዲሁም ክርስቲያን ወገኖቻችን ሰላም ብያችኋለሁኝ። እንግዲህ ክርስቲያን ወገኖቻችን ሰው ጥያቄ ሲጠይቃችሁ በመስረጃ ከመመለስ ስድብ ይቀድማችኋል። I don't know አስተማሪዎቻችሁ ያስተምሯችሁ ይሁን ከ Bible ወሰዳችሁ ይሁን ድንገት Bible ላይ ብዙ ስድቦች ስላሉ ከዛ ወስዳችሁም ሊሆን ይችላል፣ አላቅም። ለማንኛውም እግረ መንገዴ ጥያቄ ልጠይቃችሁ ከስድብ ወጣችሁ መልስ ብትሰጡ ደስ ይለኛል። እሱ ምንድነው? ኢየሱስ ክርስቶስ እንግዲህ ነቢይ ነው፣ ሰው ነው። ሰውም ሆኖ የተከበረ ነው ብለን ነው የምናምነው። ያው እናንተ ደግሞ እግዚአብሔር ነው የምትሉ እንደውም ከኛ የበለጠ። ስለዚህ እግዚአብሔር የምትሉ ሰው ወይ ደግሞ ነቢይ ብላችሁ የምታምኑ ሰዎች እንዴት ኢየሱስ ክርስቶስ አንድ ነገር ከልክሎ መጥፎ ነገርን ራሱ መልሶ ይሰራል? ለምሳሌ ሰውን መሳደብ ኃጢአት እንደሆነ ይናገራል። አንድ ሰው ወንድሙን ጨርቃም ያለ ሰው ገሃነም ይገባል ብሎ ይናገራል። ራሱ ስለምንድን ነው ሰውን የሚሳደበው ኢየሱስ ክርስቶስ? እንደው ምክንያቱን ትነግሩኝ ይሆን? ከአንድ አስተማሪ ይጠበቃል። አመሰግናለሁኝ። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ወገኖቻችንም ሰላም ብያችኋለሁኝ። ቅድም ጥያቄ ጠይቄ ነበር። በዛ ጥያቄ ምክንያት አድርጋ እቺ ወገናችን እስቲ የኦርቶዶክስ ሰዎች ይሳደባሉ ትላለህ፣ የቱ ጋር ነው የትኛው ቪዲዮ ላይ ነው አልሽኝ። ገና ቪዲዮ ምናምን እኔ ቪዲዮ ላይ ነው መቻልኩሽ። ሄደሽ comment ማንበብ ትችያለሽ በእኔ ስር ገብተሽ። ከዛ ውጭ ግን እከሌ ሰደበኝ እንትን ለምን አልከኝ ብዬ ቪዲዮ እዛ shoot screen አድርጌ ማስቀምጬ ገና እንዲያነስ ማውራት ጊዜ የለኝም። እኔ ማስተማር የተጠየቁትን መመለስ የጠየቁትን እንዲመልሱልኝ ነው። በነገራችን ላይ ሳላደንቅሽ አላልፍም። ለመመለስ ትሞክሪያለሽ ቢያንስ ከመሳደቡ ከሌሎቹ ማለት ነው። ኢየሱስ ክርስቶስ እንደውም ለአይሁዳውያኖች ዝቅ ይላል እንጂ ተሳድቦ አያውቅም ያልሽው መስረጃ ሰጥሻለሁ። ሂደሽ መጽሐፍ አንብቢ። እኔ እኮ አላነበባችሁም ጨርሳችሁ አንብቡ የምላችሁ ለዚህ ነው። እሺ መስረጃ ከፈለግሽ ማቴዎስ ወንጌል ምዕራፍ 23 ቁጥር 17 ላይ እናንተ ደንቆሮች ይላል፣ እናንተ እውሮች ወርቁ ነው ወይስ ወርቁን የሰራው ነው የሚበልጠው ነው የምለው። አንድ በይ። ሌላኛው ማቴዎስ ወንጌል ምዕራፍ 23 ቁጥር 33 ላይ እናንተ እባቦች የእፉኝ ልጆች ብሎ እኮ ነው የሚሳደበው። ታዲያ ይህ ስድብ አይደለም? ሂደሽ አንብብልኝ። አመሰግናለሁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ክርስቲያን ወገኖቻችን በቃ ሀሁ ሂ ሃ ሄ ተምረናል ብላችሁ ነው አይደለም? መልስ ነው ብላችሁ ወደዚህ የምትሮጡት መጽሐፍ ቅዱስ ይዣለሁ ብለሽ አይ ጉድ! አረፍተ ነገር እንዴት ጀምሮ እንዴት እንደሚጨርስ እንኳን አታውቁም። እና ናቸው ይላል። እሱን ለምን ታውቃለሽ? እኔ ቃልን አንድም አልጨመርኩበትም። ምን እንደምለው ታውቃለሽ? እናንተ እውሮችና ደንቆሮች ማናቸው ይበልጣል? ጥያቄ እኮ ነው እየተሳደበ። እናንተ ደንቆሮችና እውሮች ማናቸው ይበልጣል? ወርቁን ወይስ ወርቁን የተሰራለት ቤተ መቅደስ ብሎ ጠየቃቸው። ግን ማን ብሎ ነው የጠራቸው? እናንተ እውሮችና ደንቆሮች ማናቸው ይበልጣል ብሎ ጠየቀ። አንቺ ለምሳሌ ለአንድ ሰው አንተ ሙጀላም ማንኛው ነው የምበልጠው እ ብለሽ እንደምትጠይቂ ማለት ነው። እሱም እናንተ ደንቆሮች እውሮች የትኛው ይበልጣል ብሎ ጠየቀ።
ሰላሙ አለይኩም ወረሕመቱላሂ ወበረካቱሁ። ይህ ወገናችን ጥያቄ ጠይቋል። እስኪ ልጠይቅህ እንደምትመልስልኝ ተስፋ አደርጋለሁ አልክ። አዎ በትክክል ተስፋ ማድረግህ ደስ ብሎኛል። እኔም መልሳለሁኝ በእርግጠኝነት በመስረጃ ማለት ነው። ረመዳን ለምን ይጾማል? መችስ ነው የምጾመው? የምጾምበት ምክንያት ምንድን ነው አልከኝ። አንደኛ የምጾምበት ምክንያት ከፈለግ አላህ ስብሓነሁ ወተዓላ ቁርአን ውስጥ መልሱ ሲሰጥህ ምን ይላል? ምዕራፍ 2 ቁጥር 183 ላይ ያ አዩሃ አለዚነ አመኑ ኩቲበ ዐለይኩም ሲያሙ ከማ ኩቲበ ዐለ ለዚነ ሚን ቀብሊኩም ለዓለኩም ተተቁን። እናንተ ያመናችሁ ሰዎች ወይ እናንተ ላይ ጾም ግዳጅ ተደረገባችሁ፣ ልክ በእናንተ በፊት የነበሩ ህዝቦች ላይ ግዳጅ እንደተደረገ። ለምንድን ነው ምክንያቱ እንዲጾሙ የተደረገ? ለዓለኩም ተተቁን፣ አላህ ስብሓነሁ ወተዓላ እንድትፈሩ። እንዴት ነው አላህ የምንፈራ? ሰው ጠግቦ ሲዘልና ሲጾም ይለያያል። ሰው ሲጾም ስሜቱ ዝቅ ይላል። ሰው ሲጾም ራሱን ዝቅ ያደርጋል። ስለዚህ በዛ ጾም ውስጥ ፍራቻ ስላለ አላህን እንድትፈሩ እንድትጾሙ። እሺ በክፍል ሁለት መጥቻለሁ። ወገናችን ሁለት መልሶች እንደመለስኩልህ ተስፋ አደርጋለሁኝ። አንዱ ለምን ትጾማላችሁ? አላህ ስላዘዘን ነው። ምክንያቱም አላህ ስብሐነሁ ወተዓላ እንድንፈራ ነው ብዬ ምዕራፍ 2 ቁጥር 183 ላይ ነግሬያለሁ። እንዲሁም ደግሞ መች ነው የምትጾመው ያልከው ደግሞ እሱም በመስረጃ ነው እንጂ ዝም ብለን በስሜታችን ተነስተን የምንጾመው አይደለም። ምዕራፍ 2 ቁጥር 185 ላይ አላህ እንዲህ ይላል፣ ሸህሩ ረመዳን አለዚ ኡንዚለ ፊህ ልቁርአን ሁደን ሊናስ ወበይናት ሚነል ሁዳ ወልፉርቃን። ሸህር ረመዳን ውስጥ ወይ የረመዳን ወር ውስጥ ቁርአን የወረደበት ነው። ያ ቁርአን ለሰው መሪ የሆነና ውሸትንና እውነትን የሚለያይ የሆነ ቁርአን የወረደበት ቀን ነው፣ ወር ነው። ፈመን ሸሂደ ሚንኩም ከእናንተ መካከል ይህ ወር የደረሰ ፈልየሱም ይጾም አለ። ስለዚህ ትእዛዝ ነው። ያ ሸህሩ ረመዳን ቁርአን የወረደበት የደረሰ ሰው ይጾም ብሎናል ማለት ነው። ስለዚህ እኛ የምናደርገው ሁሉ በትእዛዝ ቀኑንም ሰዓቱንም ምክንያት አለውና በምክንያት ነው የምናደርገው። መልስ እኛ በቁርአን እንዲሁ በመስረጃ ነው የምንሰጣችሁ። እናንተም እንደዚህ ሞክሩ።
እሺ፣ በክፍል 3 ተመልሼ መጥቻለሁ ወገናችን። ስለዚህ አላህ ስብሓነሁ ወተዓላ ፈመን ሸሂደ ሚንኩም ሸህረ ፈልየሱም፣ ከእናንተ መካከል በእድሜ ኖሮ ወሩን ከደረሰ ይጹም ብሏል አይደለ? ይቀጥልና ምንድን ነው አለ? ፈመን ካነ ሚንኩም መሪዳን አው ዐላ ሰፈሪን ፈዒደቱ ሚን አያሚን ኡኸር፣ ከእናንተ መካከል ታሞ ወይ ደግሞ መንገድ የሚጓዝ ሰው መጾም ካልቻለ ሌላ ጊዜ ይተካ ቦታውን፣ ችግር የለውም ይብላ ነው አለ። ዩሪዱ ላሁ ቢኩሙል ዩስራ፣ ይህን የሚያደርግበት አላህ ስብሓነሁ ወተዓላ ይህን እምነት ይህን ነገር ገር ሊያደርግላችሁ ነው። ወላ ዩሪዱ ቢኩሙል ዑስራ፣ እናንተን ሊያጨናንቃችሁ አይፈልግም። ስለዚህ ከታመማችሁ ብሉና ሌላ ጊዜ ትተካላችሁ አለ። ከዛስ ወሊቱከቢሩ ላህ ዐላ ማ ሀዳኩም ወለዓለኩም ተሽኩሩን፣ አላህ ቅኑ መንገድ ትክክለኛ እስልምና ላይ ቀጥ አድርጎ የመራችሁን ጌታ እንድታልቁና እንዲሁም እንድታመሰግኑ ነው ብሎ አላህ ስብሓነሁ ወተዓላ። አልሐምዱሊላህ ዐላ ኒዕመቲል እስላም።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እቺ ወገናችን በዚህ ቪዲዮ ላይ የሆነ ጥያቄ ጠይቃለች። ለጥያቄው መልስ እሰጣለሁ። ከዛ በፊት ግን ስካይፕ ላይ ገብተን እንድንወያይ address ሰተሽን ነበር፣ ማስታወቂያ ሰርተሽ በዛ address ደውለን ነበር። ኦንላይን የሉም ይሁን አናቅም። ኦንላይን ከሌሉ ገብቶ እንዲመልሱልን ንገሪያቸው፣ ለነሱ ብዬ ስካይፕ ስላወረድኩ ማለት ነው። ሁለተኛ ኢትዮጵያ ያሉት ኡስታዞች እኮ ንጽጽር አያስተምሩም እናንተ ለምንድን ነው ብለሽ እነ ያሲን ኑሩን እንደ እንትን አንስተሻል። እነ ያሲን ኑሩ ሲጀምር የእነሱ field ሌላ ነው፣ የንጽጽር field ሌላ ነው። ሁሉም የራሱን የሆነ አስተምሮ አለውና ማለት ነው። ስለዚህ ኡስታዞች አይወያዩም ያልሽው ብዙ ይወያያሉ። አንቺ ስለማታውቂ ነው። ለአንቺ ነግሮ አይደለም የሚሄዱት። ሁለተኛ ደግሞ net የለም፣ እንደኛ record አድርጎ አይደለም የሚለቁት እነሱ፣ ገብቶሻል። ለዛ ነው ያላየ ነው። ከዛ ውጭ ግን አሁን ወጥቶ መድረክ አዘጋጅቶ ወጥቶ ከክርስቲያን ወገኖቻችን እንወያያለን ኑ በአካል የሚል ስለሌለ ነው። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ወገናችን ሙሉቀን እንኳን ወደ ንጽጽር በሰላም መጣ። ባለፈ ንጽጽር ጥሩ አይደለም ሰዎችን ያጋጫል ብለህ ስትመክረን ነበር። ዛሬ ደግሞ መጥተህ ጥያቄ ጠይቀሃል። ለጥያቄህ ጥሩ መልስ አግባብ የሆነ እንሰጥሃለን። በሁለት ቪዲዮ ወይ ሶስት ቪዲዮ ሊሆን ይችላል። እኔ መጨረሻ ላይ ጥያቄ ስላለኝ ማለት ነው። ከአንደኛ እስከ መጨረሻ እንደምትከታተል ግን ተስፋ አደርጋለሁኝ። ስግደት በእስልምና ለሁለት ይከፈላል። የዒባዳ ስግደትና ማለትም የአምልኮ ስግደትና የክብር ስግደት የሚባል ማለት ነው። ለአዳም የተሰገደው የክብር ስግደት ነው። አንደኛ ይሄ መሆኑ የሚያሳየው አዳም ለእኔ ስገዱ ብሏቸው ሳይሆን ወይ ደግሞ ራሳቸው መላእክቶች ፈልጎ ሳይሆን የሰገዱለት ጌታቸው ስላዘዛቸው ያን ትእዛዝ ለመፈጸም ነው የሰገዱለት ማለት ነው። ስለዚህ ለጌታቸው መታዘዙ ራሱ ይህ አምልኮ ነው። ለጌታቸው ታዞ ለአዳም ሰገዱት ማለት ነው። ይህ የክብር ስግደት ይባላል ማለት ነው። ይህ ብቻ አይደለም፣ ቁርአን ላይ ሌላ። ሰላም አለይኩም ወራህመቱላሂ ወበረካቱሁ። በሁለተኛ ቪዲዮ ተመልሼ መጥቻለሁ ወገናችን ሙሉቀን። ስለዚህ ይህ ሱጁድ የአምልኮ ስጁድ ሳይሆን የምንድን ነው? የክብር ስጁድ ይባላል ወይ ደግሞ ስግደት ይባላል። ይህ ብቻ አይደለም፣ ቁርአን ላይ ለነቢይላህ ዩሱፍ ዓለይሂ ሰላም ወንድሞቹና አባቱ ሰግዶለት ነበር። ቁርአን ላይ ምዕራፍ 12 ቁጥር 100 ላይ ወረፈዐ አበወይሂ ዐለል አርሽ ወኸሩ ለሁ ስጅዳ ይላል። አባቱን ወደ ወንበሩ ኩርሲ ላይ አወጣውና ከዛ በኋላ ሰገዱለት ይላል። ለማን? ለዮሴፍ ማለት ነው። ስለዚህ ይህ ስጁድ ተሕያ ይባላል። ለአዳም ተሰገደ የምትለው ቁርጡቢ ተፍሲራቸው ላይ ሲያስቀምጡ ስጁድ ተሕያ ነው አሉት፣ የክብር ስዩድ ነው አሉት። ስለዚህ ይህ የክብር ስዩድ ለሰው ሲሆን ዒባዳ ግን የአምልኮ ግን ለአላህ ስብሓነሁ ወተዓላ ውጪ መስገድ ክልክል ነው ነው። እንዲሁም በመጽሐፍ ቅዱስ የምንመለከተው አለ። በሶስተኛ ቪዲዮ ላይ በመጽሐፍ ቅዱስ ላይ ያለውን ደግሞ በሶስተኛ ቪዲዮ መጥቻለሁ ወገናችን ሙሉቀን። ኢንሻአላህ እንግዲህ ስግደት በ Bible ወይ ደግሞ በእናንተ አስተሳሰብ ለአምልኮ ብቻ ነው ብለህ የምታስብ ከሆነ ጥያቄ ጠይቃለሁኝ። ኦሪት ዘፍጥረት ምዕራፍ 42 ቁጥር 6 ላይ የዮሴፍ ወንድሞች ወደ እሱ በመጡ ጊዜ አንገታቸው ግንባራቸው መሬት ላይ አስቀምጦ ደፍቶ ሰገዱለት ይላል። ስለዚህ ይህ ስግደት የአምልኮ ነው ብለህ ታምናለህ? ሁለተኛ ጥያቄው ኦሪት ዘጸአት ምዕራፍ 32 ቁጥር 8 ላይ የሙሴ ህዝቦች ምን አደረጉ? ቀልጦ የተሰራ የጥጃ ምስልን ለራሳቸው አደረጉ፣ ሰገዱለትም ይላል። ስለዚህ ስግደት የአምልኮ ነው ብለህ ታምናለህ? ሶስተኛ ጥያቄ፣ ለኢየሱስ ክርስቶስ ሲሰገድ የነበረ ስግደት የአምልኮ ነው የምትል ከሆነ አንድ ጥያቄ ልጠይቅ። ማርቆስ ወንጌል ምዕራፍ 15 ቁጥር 19 ላይ የይሁዳኖች ወታደሮች በራሱ ላይ በመቃ ከመቱ በኋላ ተፉበት፣ ከዛም ሰገዱለት ይላል። ይህ ስግደት የአምልኮ ነው ብለህ ታምናለህ? እስቲ ይሄን መልስልኝ። አመሰግናለሁኝ።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ለክርስቲያን ወገኖቻችን ጥያቄ አለኝ። ከዛ በፊት ግን አንድ የአላህ ስብሐነሁ ወተዓላ ቃል ላነብ እፈልጋለሁኝ። አላህ ስብሐነሁ ወተዓላ ሱረቱ ኒሳ ምዕራፍ 4 ቁጥር 157 ላይ وقولهم إنا قتلنا المسيح عيسى ابن مريم رسول الله وما قتلوه وما صلبوه ولكن شبه لهم ይላል። አላህ ስብሐነሁ ወተዓላ እነሱ ዒሳ ዓለይሂ ሰላም የመርየምን ልጅ የአላህ መልእክተኛ የሆነን ገደልን በማለታቸው ረገምናቸው ይላል። ወማ ቀተሉሁ አልገደሉትም፣ ወማ ሰለቡሁ አልሰቀሉትም፣ ወላኪን ነገር ግን ሹቢሀ ለሁም ያ የገደለው ሰው ተመሰለባቸው ነው የምለው። ስለዚህ አልተገደለም፣ አልተሰቀለም። የክርስቲያን ወገኖቻችን ብዙ ጊዜ የምንል ነገር ምንድን ነው? ኢየሱስ ክርስቶስ ለኃጢአታችን ብሎ ሞቷል፣ ለእኛ ብሎ ቤዛ ከፍሏል ብሎ ጥሪ ያደርጉልናል። እስቲ ኢየሱስ ክርስቶስ ለእናንተ ኃጢአት ብዬ ሞታለሁኝ፣ ኃጢአታችሁን አድንላችኋለሁ፣ ለእናንተ ቤዛ ሆናለሁ ብሎ ያለበት መስረጃ አምጡልኝ። እኔ የማውቀው የሁዲያኖች እሱ ራሱን ከእግዚአብሔር ጋር ስላስተካከለና እንዲሁም ሰንበትን ስለሻረ ነው ሊገሉት የፈለጉት። እስቲ መስረጃ። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ወገናችን እኔ ስለምን እቀርብኛል ባይ ያስመስላል ምሰሪ ቪዲዮዎች። ምክንያቱም መልስ ነው ብለሽ እዚህ ላይ መጣሽው መልስ አይደለም፣ ወይ ደግሞ በደንብ አላዳመጥሽም ከሆነ በደንብ አዳምጭኝ እሺ። ምክንያቱም አንደኛ ኢየሱስ ክርስቶስ ቁርአን ከመጽሐፍ ቅዱስ የበለጠ ያከብራል አያከብርም ላልሽው እሱን ተይ፣ በደንብ ነው የሚያከብረው። ግን ኢየሱስ ክርስቶስ ለእናንተ ቤዛ እሆናለሁ፣ ለእናንተ ብዬ እሰቀላለሁ፣ ለእናንተ ኃጢአት ብዬ ሞታለሁ ያለህን ቦታ አሳየኝ ስልሽ አንቺ ወደ ገላትያን ምዕራፍ 1 ቁጥር 4 እስከ 5 ያለውን ነገርሽ። ያ እኮ የተናገረው ጳውሎስ ነው። ወደ ገላትያን ደብዳቤ ሲጽፍላቸው ነው። ምን አለ? ክፉ ከሆነ ከአሁኑ ዓለም ያድነን ዘንድ እንደ አባታችን እንደ አምላካችን ስለኛ ኃጢአት ሞተ ነው አይደለም ነው። ይሄ እኮ ጳውሎስ እየተናገረ ነው። እኔ ኢየሱስ ክርስቶስ እኔ ለእናንተ ኃጢአት ቤዛ ሊሆን መጥቻለሁ።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እንግዲህ እቺ ወገናችን መልስ ነው ብላ ልትመልስልኝ መታለች። በእርግጥ እኔ የምጠይቀው ሌላ፣ እናንተ የምትናገሩት ሌላ። እኔ የጠየቅኩት እኮ ኢየሱስ ክርስቶስ በራሱ ጊዜ እኔ ለእናንተ ቤዛ ልሆንላችሁ ለኃጢአታችሁ ስል እሞታለሁኝ ብሎ የነገራችሁን ቦታ ካለ ንገሩኝ ነው። ካለ አለ ብለሽ ጥቅስ ማምጣት፣ የለም ከሆነ ዝም ማለት እንጂ እኔ እነ ጳውሎስ ያስተማሩትን system አይደለም እየነገርኩሽ ያለሁት። ስለዚህ እውነትም አንቺ እንደምትይ ለጌጥና ለትራስ ካልሆነ እንግዲህ መልስ ካላመጣሽበት ትርጉም የለውም Bible መሸከሙ ማለት ነው። አንብቦ ያለውን አለ ወይስ የለውም ብቻ ቁልጭ አድርጎ ማስቀመጥ ነው የምፈልገው። ስለዚህ በነገራችን ላይ እንደው live ስላልሞላልሽ መግባት አትችይም እና ቁጥርሽን ኢሞ በውስጥ መስመር ሰጥተሽኝ መጥተሽ ብትወያይ ደስ ይለኛል በሰፊው። አመሰግናለሁኝ። ስለዚህ ዝም ብሎ ቪዲዮ ብቻ መስራት ትርጉም የለውም። ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። እቺ ወገናችን ደግሞ ጠዋት ጥያቄ ጠይቂያት ነበር። እኔ የጠየኳትና ሌላ እንወያያለን፣ እነሱን ላኪልን፣ ንገሪያቸው፣ አምጪያቸው፣ አንቺም ነይ ያልኩትን ትታ ያው እንግዲህ ሌላ ከጎግል ይኸው እንዲህ እየጻፈች እያመጣች ነው። ስለ አይሲስ ጠይቀኛለች። ስለ አይሲስ ራሳቸውን ሄደሽ ጠይቂ። እኔ ጥያቄ ከፈለግሽ ስለ ቁርአንና ሐዲስ ጠይቅኝ። ከዛ ውጪ የሰውን ድርጊት ሂደሽ ሰዎቹ ራሱ ለምን ታደርጋላችሁ ብለሽ ጠይቂ እንጂ እኔን አይደለም የምትጠይቅኝ። እሺ። ስለዚህ እኔ ቁርአንና ሐዲስን መስረጃ አድርገሽ ጠይቅኝ፣ መልስልሻለሁኝ። እንዲሁም እኔ የምጠይቅሽ ከ Bible ነው፣ ከ Bible መልሽልኝ። ከዛ ውጭ ግን እነ እንትናንቲ ነው ከጉግል እያመጣሽ እነ እከሌ እከሌ ምንም ስለ እከሌ አያገባኝም። እኔ ስለ ቁርአን ነው ጠይቅኝ፣ ከቁርአን መልስልሻለሁ። ከዛ ውጭ ግን ምንም ነገር ማድረግ አልችልም እልሻለሁ። አመሰግናለሁ።
ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ የተወደዳችሁ እህትና ወንድሞች እንዴት ዋላችሁ? ያደራችሁም እንዴት አደራችሁ ብያለሁ። እንግዲህ እኔ ጥያቄ መጠየቅ አልተውም፣ እነሱም ስድባቸውን አቆሙ። ምክንያቱም እኔ ጥያቄ ስጠይቅ በጨዋ መልኩ በመስረጃ መወያየት ነበረባቸው። በነገራችን ላይ እኔ እንደ ኢትዮጵያውያን ኦርቶዶክስ ክርስቲያኖች አላየውም። በዓለም ላይ በጣም ተሳዳቢ፣ ሀገርን ከሀገር ጋር የሚያጋጩ፣ ያለምንም ማስረጃ ስድብን ብቻ የሚያውቁት ከነዘመድኩን ጀምሮ ከነ መምህር ምህረት አብ ጀምሮ በጣም ተሳዳቢ፣ ሀገርን የሚያጋጭ፣ ምንም በመስረጃ ወጥቶ መወያየት የማይችሉ ህዝብ ብቻ ናቸው ሞላው። ድቤና መዝሙር ብቻ እየዘመሩ መጨፈር እኮ እምነት አይሆንም። እምነት በእውቀት ነው እና ባካችሁ በእውቀት ተወያዩ። የኢትዮጵያን ፕሮቴስታንቶች እኮ እናንተ ቀጥቅጦ ያኔ ይበልጧቸዋል። እነሱ ቢያንስ ቢያንስ በጨዋ መልኩ ይወያያል።